ይህንን መንፈሳዊ መልእክት በየስፍራው ሆናችሁ የምትከታተሉ ሁላችሁ በጌታችን በኢየሱስ ክርስቶስ ጸጋ፣ የእግዚአብሔር አብ ፍቅር፣ የመንፈስ ቅዱስ አንድነት ከሁላችሁ ጋር ይሁን በማለት ሰላም በማለት እጀምራለሁ። በዚህ ተከታታይ የመጽሐፍ ቅዱስ ጥናታችን አዲስ ሕይወት በሚል ርዕስ የእግዚአብሔር ቃል የሚያስተምረንን እውነት ለመረዳት እንሞክራለን። ርዕሳችን አዲስ ሕይወት የተሰኘ ይሆናል። አዲስ ሕይወት። ብዙዎች እየኖሩ ባሉት ሕይወት ደስተኞች አይደሉም። ብዙ ነገር ሊኖራቸው ይችላል። ብዙ ነገር በእጃቸው አስገብተዋል። ነገር ግን ያ ሕይወት ለነሱ አርኪ ያልሆነላቸው። ከዚህ የተነሳ የብዙዎች ጥያቄ ሆኖ የምንመለከተው አንድ ጥያቄ አለ። ያው ምንድነው? አዲስ ሕይወትን ከየት ላገኝ እችላለሁ? አዲስ ሕይወት እንዴት የኔ ሊሆን ይችላል? አሁን የምኖረው ሕይወት ሰልችቶኛል። አሁን የምኖረው ሕይወት ለኔ አላረካኝም። አሁን የምኖረው ሕይወት በብዙ ቆሻሻ ነገር ተሞልቷል፣ አድፏል። ስለዚህ አዲስ ሕይወት ከየት አገኛለሁ? ያ ነው የብዙዎች ጥያቄ። ከዚህ ጋር ተያይዘው የምናነሳቸው ጥያቄዎች አሉ። ይሄ አንዱ ጥያቄ ነው። ሁላችን ስለ ማንነታችን ቆም ብለን ማሰብ እንጀምራለን። እናም እንዲህ ብለን እንጠይቃለን። እኔ ማን ነኝ እንላለን። ከየት መጣው? ለዚህ ጥያቄ የተለያዩ መልሶች ይሰጣሉ ከተለያዩ አቅጣጫዎች። ነገር ግን ይሄ ጥያቄ ትክክለኛ ምላሽ ካላገኘ በስተቀር አይምሮአችን ሰላም ያገኛል ማለት ዘበት ነው። ይሄም ብቻ አይደለም። ከየት እንደመጣን ያለፈውን ነገራችንን ብቻ ሳይሆን አንስተን የምናየው ደግሞ አሁን ያለንበትን ስፍራ ቆም ብለን በመመልከት ለምንድን ነው እዚህ ያለሁት ብለን እንጠይቃለን። ለምን ምክንያት ነው እዚህ ያለሁት? አሁን በምገኝበት ስፍራ ያለሁበት ምክንያት ምንድን ነው? ለምንድን ነው እዚህ ያለሁት? ቀጥሎ የሚመጣው ጥያቄ ነው። ከዛም እንደዚሁ ወደፊት አሻግረን እንመለከትና መጨረሻዬስ ምንድን ነው እንላለን። መጨረሻዬ ምንድን ነው? ወዴት እያመራው ነው ያለሁት? ነገ ከነገ ወዲያ ምን ያጋጥመኝ ይሆን? ይሄም ወደ አእምሯችን የሚመጣ ጥያቄ ነው። ታዲያ እነዚህን ሁሉ ጥያቄዎች አንድ ላይ ሰብስበን ስንመለከታቸው በሰው ልብ ውስጥ ያለን አንድ ጥያቄ አጉልተው ያሳዩናል። ያውም ምን የሚል ጥያቄ ነው ካልን ትርጉም ያለው ሕይወት ልመራ የምችለው እንዴት ነው? አዲስ ሕይወት፣ ትርጉም ያለው ሕይወት፣ ዓላማ ያለው ሕይወት፣ መዳረሻውን የሚያውቅ ሕይወት፣ አሁን ለምን እዚህ እንዳለ የሚያስተውል ሕይወት፣ ከየት እንደመጣ ወደ ኋላ መለስ ብሎ ተመልክቶ ትክክለኛ መልስ ሊሰጥ የሚችል ሕይወት፣ ትርጉም ያለው ሕይወት እንዴት ልመራ እችላለሁ? ይሄ በብዙዎች አእምሮ ውስጥ የሚብላላ ጥያቄ ነው። ለዚህ ጥያቄ ትክክለኛውን መልስ ለማግኘት አቅጣጫችንን የምናነጣጥረው ወደ መጽሐፍ ቅዱስ ይሆናል። ትርጉም ያለው አዲስ ሕይወት ለማግኘት መጽሐፍ ቅዱስ ምን ያስተምረናል የሚለውን እንመለከታለን። ከዛ በፊት ግን ሰዎች ለሕይወታቸው ትርጉም ለማግኘት የሚሞክሩባቸውን የተለያዩ መንገዶች በትንሹ ለመጠቃቀስ እሞክራለሁ። ሰዎች ለሕይወታቸው ትርጉም ለማግኘት የሚሞክሩባቸውን መንገዶች ቀጥለን እናያለን። እነዚህን መንገዶች ለመመልከት እንደ ምሳሌ አድርጌ ልጠቀምበት የምፈልገው የመጽሐፍ ቅዱስ አንድ ገጸ ባህሪ አለ። ይኸውም ንጉሥ ሰለሞን ነው። ንጉሥ ሰለሞን ስሙ በጣም ዝነኛ ነው። በብዙዎች ዘንድ የታወቀ ነው። እንዲያውም ከስሙ ፊት ለፊት የሚቀመጥለት አንድ ተቀጥላ አለ። ይኸውም ጠቢቡ የሚል ነው። ጠቢቡ ሰለሞን እንዳለው ሲባል ሰምተን እናውቅ ይሆናል። እሱ ከተናገራቸው ብዙ የጥበብ ቃላት መካከል ተፈልቅቆ የወጣ ሰዎች ሲሰብኩት፣ ሰዎች ሲናገሩት የምንሰማው ነገር አለ። ይሄ ሰለሞን ታዲያ ማን ነበረ? ከዚህ ሰለሞንስ የሕይወት ታሪክ በመጽሐፍ ቅዱሳችን ውስጥ ከተዘገበልን ምን ልንማር እንችላለን? እነዚህን ጥያቄዎች ነው እንግዲህ ቀጠል አድርገን ባሉን ጥቂት ደቂቃዎች ለመመለስ የምንሞክረው። በተለይም መነሻችን ላይ ያየነውን ጥያቄ ከአይምሯችን እንዳይጠፋ ላሳስባችሁ እወዳለሁ። ያው ምን የሚል ነው? ትርጉም ያለው ሕይወት፣ አዲስ ሕይወት እንዴት ልመራ እችላለሁ? በሕይወቴ ውስጥ እንዴት ትርጉም ላገኝ እችላለሁ? በምኖረው ሕይወት እንዴት ልረካ፣ እንዴት ልደሰት እችላለሁ? እነዚህን ጥያቄዎች በአይምሯችን እንደያዝን ይህንን የመጽሐፍ ቅዱስ ገጸ ባህሪ ጠቢቡ ሰለሞን እንመለከታለን። ጠቢቡ ሰለሞን በጣም ሌላ ታዋቂ የሆነ ስም በመጽሐፍ ቅዱሳችን ይኸውም የንጉሥ ዳዊት ልጅ ነው። ንጉሥ ዳዊት ከወለዳቸው ብዙ ልጆች መካከል ጠቢቡ ሰለሞን አንዱ ሲሆን እሱም በንጉሥ ዳዊት ምትክ የእሱን ዙፋን በመረከብ ንግስናውን እንደቀጠለ መጽሐፍ ቅዱሳችንን ስናነብ እናገኛለን። እንግዲያውስ ንጉሥ ሰለሞን ዝናው በዓለም ዙሪያ የናኘለት፣ እንደርሱ ያለ ከዚህ ቀደም እንዳልነበረ ለወደፊትም እንደማይኖር የተነገረለት ሰው ነው ብዬ በጥቅሉ ይህንን ግለሰብ ላስተዋውቅ እችላለሁ። ንጉሥ ሰለሞን። ታዲያ ሰለሞን በሕይወቱ አንድ ጥያቄ ጠይቆ ነበረ። ያውም የጠየቀው ጥያቄ ምንድን ነው ካልን ይህንን ጥያቄ ነበረ። ምንድን ነው የጠየቀው ጥያቄ? ትርጉም ያለው ሕይወት ልመራ የምችለው እንዴት ነው? ትርጉም ፈለገ በሕይወት ውስጥ። በሚኖረው ሕይወት መርካት፣ በሚኖረው ሕይወት መደሰት፣ በሚኖረው ሕይወት ትርጉም ማግኘት ፈለገ። ከዚህም የተነሳ የተለያዩ ነገሮችን እንደሞከረ መጽሐፈ መክብብ በተሰኘው የመጽሐፍ ቅዱሳችን አንድ መጽሐፍ ውስጥ ተጽፎ እናነባለን። በመጽሐፍ ቅዱሳችን ውስጥ 66 መጽሐፍት ያሉ ሲሆን ከነዚህም መጽሐፍት መካከል በብሉይ ኪዳኑ ክፍል የሚገኘው መክብብ የተሰኘው መጽሐፋችን ስለ ንጉሥ ሰለሞን ትርጉም ፍለጋ ስለኖረው ሕይወት እንማርበታለን። በመጀመሪያ የሞከረው ጥበብና እውቀትን ነው። በጥበብ እንደዚሁም በእውቀት ንጉሥ ሰለሞን ትርጉም ለማግኘት አሰበ። እንደዚህም ብሎ ጻፈልን። እኔም በልቤ ከኔ በፊት በኢየሩሳሌም ከገዙት ከማናቸውም ይልቅ ታላቅ ሆኛለሁ፣ ጥበብም በዝቶልኛል፣ በብዙ ጥበብና እውቀት ተሞክሮም አልፌያለሁ አልኩ ይላል መክብብ ምዕራፍ 1 ቁጥር 16 በምናነብበት ጊዜ ምንድነው የሚለው ጠቢቡ ሰለሞን? ከማናቸውም በላይ ጥበብ በዝቶልኛል፣ በብዙ ጥበብና እውቀት ተሞክሮ አልፌያለሁ እያለ ሲናገር እንመለከታለን። በእርግጥም ሰለሞን በጥበቡ በጣም የታወቀ ንጉሥ ነበር። እንዲያውም ከሌሎቹ ከብዙ ካሉት ነገሮች ቀጥለን ከምናያቸው ይሄኛው ጎልቶ በሱ ሕይወት የተንጸባረቀ ነበር። ብዙዎች ሰለሞንን የሚያውቁት ከጥበቡ የተነሳ ነው ያልኩትም ለዚህ ነው። እንደውም አንድ ታሪክ አለ በመጽሐፍ ቅዱሳችን ተዘግቦልን የምናነበው። ንጉሥ እንደመሆኑ መጠን ሰለሞን በፍርድ ወንበር ላይ ይቀመጥ ነበር። ሰዎችም ጉዳያቸውን እየያዙ በፊቱ በመቅረብ ቅን የሆነ ፍርድ፣ ያልተዛባ ፍትህ የሰፈነበትን ፍርድ ከሱ ለመቀበል በፊቱ ይቆሙ ነበር። ታዲያ ይላል መጽሐፍ ቅዱሳችን አንድ ጊዜ ሁለት ሴቶች ወደፊቱ ለየት ያለ ጥያቄ ይዘው መጡ። ይኸውም ጥያቄያቸው ምን የሚል ነበረ? ፍረድልን፣ አንድ ልጅ ይዘን መጥተናል፣ የኔ ነው የኔ ነው እየተባባሉ ስለነበር የማን እንደሆነ አንተ ለይተህ አሳውቀን ነበር ጥያቄያቸው። ታሪኩ እንደዚህ ነው። ከሁለቱ ሕፃኑን ይዘው ከመጡት ሴቶች መካከል አንደኛዋ በልጇ ላይ ተኝታበት ኖሮ ልጇን ገላው ነበረ። ስለዚህ ምን አደረገች? የእሷን የሞተውን ልጅ ለዛችኛዋ ካሳቀፈቻት በኋላ በተኛችበት የዛችኛዋን ሕያው የሆነ ልጅ ደግሞ ወስዷ ከጎኗ አስተኛች። ጠዋት በሚነቁበት ሰዓት ይህችኛዋ የራሷን ልጅ ለዛችኛዋ የሰጠችው ልክ የራሷን ልጅ እንደያዘች ስታስመስል፣ ያችኛዋ ግን የእሷ ልጅ እንዳልሆነ አስተውላ ነበርና ወደ ንጉሱ ለፍርድ መጡ። ንጉሥ ሆይ ፍረደን አሉት። የማን ነው ትክክለኛው የዚህ ልጅ ባለቤት ማን ነው የሚል ጥያቄ ነበር ይዘው የመጡት። ንጉሥ ሰለሞንም ከመለኮት በተቀበለው ጥበብ እስከ ዛሬ የምናወራለትን አስደናቂ የሆነ ፍርድ ሰጣቸው። ይኸውም እንደዚህ የሚል ነበር። መልካም፣ ሁለታችሁም የኔ ነው እያላችሁ ነው? አዎ። እንግዲያውስ ይሄንን አደርጋለሁ አለ። ሰይፍ አምጡልኝ፣ ይሄንን ልጅ ለሁለት ሰነጥቃለሁ፣ አንዱን አንዳችሁ፣ ሌላችሁ ደግሞ ሌላኛውን ክፍል ትወስዳላችኋል። ይሄን ጊዜ እውነተኛዋ እናት ይህ ሊሆን አይችልም አለች። እንዲህ አይነት ጭካኔ አይሆንም፣ ግድ የለም የኔ ልጅ ነው፣ አዎ፣ ግን ትውሰደው፣ እሷ ጋር ይደግ፣ ልጄ ከሚሞት በሕይወት እንዲኖር መርጣለሁ አለች። ያችኛዋ ግን ይሰንጠቅ አለች። ይህን ጊዜ ጠቢቡ ሰለሞን እንደዚህ አለ፣ እንግዲያውስ አሁን ትክክለኛዋን እናት አውቄያለሁ፣ ያውም እንዳይሰነጠቅ የፈለገችው ነው ብሎ እንደሰጣት መጽሐፍ ቅዱሳችን ይነግረናል። ስለዚህ ይሄ እንደው ከጥቂቱ ከብዙ በጥቂቱ ልጥቀስ ብዬ ነው እንጂ ጠቢቡ ሰለሞን ከጥበቡ የተነሳ ያስቀመጣቸው አባባሎች እጅግ ብዙ የሆኑ እስከ ዛሬ ድረስ ተመርምሮ ያላለቁ በጥበብ የታጨቁ ንግግሮችን ጽፎልን እናገኛለን። ታዲያ ሰለሞን ብዙ ከተመራመረ በኋላ የእንስሳውን ዓለም፣ የእጽዋቱን ዓለም፣ ህዋውን፣ ምድሩን፣ ሁሉን እንደሚገባ ጠንቅቆ ከመረመረ በኋላ፣ ዕውቀትን ካካበተ በኋላ በዛ ውስጥ ትርጉምን ፈለገ። ነገር ግን ሰለሞን የተናገረው እንዲህ በማለት ነበረ። ሰለሞን በጥበቡ በእውቀቱ ትርጉም ያለው ሕይወት ለመኖር አልቻለም። ከዚህም የተነሳ እንደዚህ ብሎ ጻፈልን። ጥበብ ሲበዛ ትካዜ ይበዛል፣ እውቀት ሲጨምር ሐዘን ይበዛል አለ በመክብብ ምዕራፍ 1 ቁጥር 18። በጥበብ ውስጥ በእውቀት ውስጥ ትርጉምን ደስታን አገኛለሁ ብሎ ሲያስብ ጭራሽ እንደውም አለ ትካዜ፣ ሐዘን። እንዴት የሚገርም የሚደንቅ ነገር ነው። ደግሞም እውነት ነው። ብዙ ነገሮችን እንዳወቅን ቁጥር ስጋታችን ይጨምራል። ብዙ ነገሮችን እንዳወቅን ቁጥር በብዙ ነገር ዙሪያ ተጠራጣሪ እንሆናለን። ለዚህም ነው ሰለሞን ሲናገር ሳለ እውቀቱ ሲበዛብኝ አለ፣ ጥበቡን ሳከማቸው ትካዜ፣ ሐዘን በላዩ ላይ እንደሰፈረበት ይናገራል። የተወደዳችሁ ወገኖቼ እናንተስ እኔስ ምናልባት በጥበብ ውስጥ በእውቀት ውስጥ ሕይወታችንን የበለጠ ትርጉም ያለው ለማድረግ እየጣርን እንገኝ ይሆን? ይሄንን ዲግሪ ባገኝ፣ ይሄኛውን ብጨምርበት፣ እዚህ ደረጃ ላይ ደርሼ አንቱ ተብዬ በምጠራበት እውቀት ደረጃ ላይ ራሴን ሳገኝ የበለጠ ሕይወቴ ትርጉም ይኖረው ይሆናል ብለን እናስብ ይሆን? ሰለሞን ግን ይህንን ይነግረናል። ከኛ በፊት ስለ እውቀት ስለ ጥበብ እጅግ ርቆ በዛ ጎዳና ተጉዞ የነበረው ሰለሞን እውቀቱን ባበዛው ጥበቡንም በጨመርኩ ቁጥር ትካዜ በላዬ ላይ መጣ ይላል። ስለዚህ ወገኖቼ እሱ ብቻ አይደለም። ዛሬም ብዙ አዋቂ ነን ባዮችን ሲመሰክሩ ሰምቻለሁ፣ ሲናገሩ ሰምቻለሁ። የጨበጡትን እውቀት ከጨበጡ በኋላ የናፈቁትን ትርጉም ግን እንዳላገኙት መስክረዋል። ሕይወታቸው ያው ነው። ዶክተር ተብለዋል። ነገር ግን ምንም የጨመረላቸው ነገር የለም። ጠቢቡ ሰለሞን እንዳለው ትካዜ፣ ጠቢቡ ሰለሞን እንዳለው ሐዘን፣ ተጠራጣሪ ነው ያደረጋቸው። እውቀት ጥሩ አይደለም እያልኩ አይደለም፣ በስህተት እንዳታስተውሉኝ። ነገር ግን በእውቀትና በጥበብ ሕይወትን በትርጉም እሞላለሁ ብሎ ማሰብ ያሞኝነት ነው። ሌላ የሞከረው አለ ጠቢቡ ሰለሞን። እሺ እውቀትን አየ፣ ቀጥሎ ደግሞ እስቲ ወደ ሀብት ልሂድ አለ። በሀብት ጎዳና ደግሞ ለመጓዝ አቅጣጫውን አስተካክሎ በፍጥነት ገሰገሰ። አካሄዱንም በሚተርክልን ጊዜ እንደዚህ ብሎ ይጽፍልናል። በመክብብ ምዕራፍ 2 ከቁጥር 8 እስከ 10 ለራሴም ብርና ወርቅን የነገስታትን የአውራጃዎችን ሀብት አካበትኩ ይላል። ዓይኔ የፈለገውን ሁሉ አልከለከልኩትም፣ ለልቤም ምድራዊ ደስታን አልነፈኩትም ይላል። መክብብ ምዕራፍ 2 ከቁጥር 8 እስከ 10 በምናነብበት ጊዜ ጠቢቡ ሰለሞን በዚህ ክፍል እንደሚነግረን ደግሞ ወርቅ፣ ብር አለ የተባለውን ሀብት ሁሉ በእጁ እንዳስገባ፣ እንዲያውም ስለሱ የተጻፈውን በመጽሐፍ ቅዱሳችን ሄደን ስናጠና ሳለ በሱ ጊዜ እስራኤል እጅግ ባለጸጋ ከመሆኑ የተነሳ ብርና ወርቅ እንደ ድንጋይ ሆነው ነበር ነው የሚለው። በየመንገዱ የሚጣል በቀላሉ ሊገኝ የሚችል ሆኖ እንደነበረ ነው መጽሐፍ ቅዱሳችን የሚነግረን። እንግዲህ አስቡ፣ ሰው ሁሉ ባለጸጋ በነበረበት ጊዜ ንጉሱ ደግሞ ምን ያህል ከዛ በላይ ባለጸጋ ይሆን እንደነበር። ከጥበቡ የተነሳ ሰዎች ከሩቅ ሊያዩት ይመኙ ነበር። ወደ እሱም በሚቀርቡበት ጊዜ ይዘውት የሚመጡት ሀብት፣ ይዘውት የሚመጡት ብር፣ ወርቅ የእሱን መንግስት የበለጠ በብልጽግና የሚሞላ ነበር። ሰለሞን ሀብትን እንደሚገባ የተመለከተ ሰው ነው። ታዲያ በሀብት ውስጥ ትርጉም ፈለገ። በሕይወቱ እርካታን ከሀብቱ ለማግኘት ካከማቸው ወርቅና ብር ለሱ ሕይወት የሚሆን ትርጉም ፍለጋ ዳከረ። ነገር ግን ውጤቱን እንደዚህ በማለት ያስቀምጥልናል። በሀብቱ ውስጥ ትርጉም ያለው ሕይወት ለመኖር አልቻለምና እንዲህ ብሎ ጻፈ። በመክብብ ምዕራፍ 2 ቁጥር 11 ላይ ሆኖም ግን እጆቼ የሰሩትን ሁሉ ለማግኘት የደከምኩትን ድካም ሁሉ ሳስብ ሁሉም ከንቱ ነፋስንም እንደመከተል ነበር፣ ከፀሐይ በታች ምንም ትርፍ አልነበረምና ይለናል። መክብብ ምዕራፍ 2 ቁጥር 11። እጆቼ የሰሩትን ሁሉ አየዋል። ብዙ ታላላቅ ነገሮችን ሰርቷል። ሀብቱን ተመለከተ፣ ያካበተውን ነገር አየ፣ ግን ከንቱ ነዋል። ምንም የቆለልኩትን ነገር በርብሬ ፈልሼ ሳየው፣ ነገር ግን የልቤን የነፍሴን ክፍተት የሚሞላ የሚያረካኝ አመርቂ ነገር ላገኝ አልቻልኩም። ይሄ ነበረ የሰለሞን ምስክርነት። ወገኖቼ እኔና እናንተስ ዛሬም ሀብትን በማሳደድ ብዙ ገንዘብ ባከማች በአለኝ ነገር ላይ ብጨምር ብቆልል የበለጠ ትርጉም በሕይወቴ አገኛለሁ፣ እርካታ፣ ደስታ፣ ሰላም ውስጤን ይሞላዋል ብለን እናስብ ይሆን? ሰለሞን ከእናንተ በፊት ቀድሜ ያንን መንገድ ሄጄዋለሁ ይለናል። አይቼዋለሁ፣ አውቀዋለሁ፣ ሀብትን የማሳደድን ጉዞ ሮጬዋለሁ ይላል። ደግሞም ተሳክቶልኝ ሁሉን ሰብስቤ በእጄ አስገብቼ ነበር፣ ግን ከንቱ ነበር። እውነት ነው ወገኖቼ። ከዚህ የተነሳ ዛሬም ቢሆን ብዙ ባለጸጎች፣ ብዙ ሚሊዮነር ቢሊዮነሮች የሰበሰቡት ያከማቹት ገንዘብ የውስጥ ጩኸታቸውን መልስ ሊሰጠው ስላልቻለ፣ ክፍተታቸውን ሊሞላው ስላልቻለ ከነ ብዙ ገንዘባቸው የራሳቸውን ሕይወት በገዛ እጃቸው ሲያጠፉ እንመለከታለን። ምንም ደስታ የሚባል እንደሌላቸው አንደበታቸው ሲመሰክር ጆሮአችን ያዳምጣል። ሀብትን፣ ንብረትን፣ ገንዘብን ኃጢአት ነው እያልኩ አይደለም፣ ክፉ ነው እያልኩም አይደለም። ልክ ነው። ዛሬ ክርስቲያኖችም ሳንቀር እነገሌ ሀብታም አልነበሩ እንደ እያልን ከመጽሐፍ ቅዱስ እየጠቀስን የሀብት ፍለጋ ጉዟችንን እንጓዘዋለን። ሆኖም ግን አንድ ነገር እናስተውል። ሀብታም መሆን ሳይሆን ክፉ፣ በሀብት ውስጥ ለሕይወታችን ትርጉም እናገኛለን ብለን ራሴን ሰው አደርጋለሁ ብለን ሰውነትን በኪስ ገንዘብ ከማጨቅ ጋር እኩል ካደረግነው ያን ጊዜ እንሳሳታለን። ገንዘቡን ስናገኝ፣ ቤቱን ስንሰራ፣ አሁን ሰው ሆንኩ ብለን ስናስብ፣ ነገር ግን አሁንም ውስጣችን ሲጮህብን እንሰማለን። የውስጥ ክፍተታችን አሁንም እንዳልተደፈነ ግልጽ ሆኖ ይታየናል። ለዚህ ነው ከሰለሞን ልንማር የሚገባን። ሀብትን ሞከረ፣ በሀብት ግን ሊያገኝ አልቻለም። ሌላም የሞከረው ነገር እንዳለ ይነግረናል ሰለሞን። ያውም በቀልድ በሳቅና በጨዋታ በሕይወቱ ትርጉም ለማግኘት እንደፈለገ ነው። እንደዚህ ብሎ ጽፎልን እናነባለንና በመክብብ ምዕራፍ 2 ቁጥር 1 ላይ እኔም በልቤ መልካም የሆነውን ለማወቅ በተድላና በደስታ እፈትንሃለሁ አልኩኝ ይላል። የተቻለውን ያህል አዝናኞች እንዲኖሩት ሞከረ። በሳቅ በደስታ በዛ ውስጥ ለሕይወቱ ትርጉም ለማግኘት አሉ የተባሉ ታዋቂ የሆኑ ጥርስ ሁሌ ብልጭ እንድታደርጉ የሚያደርጉ አፍም አያስከድኑ ሰበሰበ። ሳቅን፣ ተድላን፣ ጨዋታን እስከሚበቃው ጠገበ። ሆኖም ግን በዛ ውስጥ ሰለሞን ደስታን ሊያገኝ አልቻለም። በዛ ውስጥ ሰለሞን እውነተኛ የሕይወትን እርካታ ሊያገኝ አልቻለም። ከዚህም የተነሳ እንደዚህ ብሎ ጻፈልን። ደግሞም አለ ሳቅ ሞኝነት ነው፣ ተድላ ደስታ ምን ይጠቅማል አልኩ አለ። ሳቀ በቃ ካንጀቱ። ነገር ግን ከሳቁ በኋላ አሁንም በሕይወቱ እርካታ የለም፣ ደስታ የለም፣ ጩኸቱ እንዳለ ነው። ከዚህ የተነሳ ምን አልኩኝ አለ፣ ምን ይጠቅማል? ስቆ ለማልቀስ፣ ስቆ እንደገና ለመደበር ምን ይጠቅማል? በዛ ውስጥ ትርጉም ፍለጋን ሞከረ፣ ነገር ግን እንዳልተሳካለት እንመለከታለን።
ዛሬስ ቢሆን ሰዎች በዚህ በሳቅ በተድላ በመዝናኛ ውስጥ ለሕይወታቸው ትርጉም ፍለጋን የሚደክሙበትን ነገር አናይምን? አለ። ከየትኛውም ኢንዱስትሪ በላይ entertainment industry፣ የመዝናኛ ኢንዱስትሪዎች ብዙ ገንዘብ ነው ዛሬ የሚያገኙት። ብዙ ተመልካች ነው ያላቸው። አንድ ጊዜ የሰማሁትን ታሪክ አስታውሳለሁ። አንድ ሰው በጣም በመንፈስ ተጨንቆ ተረብሾ ወደ ሐኪሙ ጋር ይሄዳል። የስነ ልቦና ጠበብት ወደ ተባለው ሄዶ ያማክረዋል። እኔ አልቻልኩም መደሰት። አይ በዚህ ከተማ ውስጥ በጣም የታወቀ አንድ አዝናኝ አለ፣ ለምን እሱ ጋር አትሄድም? እሱ ጋር ከሄድክ እንደው በቃ ፍርስ ብለህ በሳቅ ተዝናንተህ ጭንቀት ይለቃል አለው። ዶክተሩ ከዛ አስደንጋጭ ነገር ከዚህ ሰው አፍ ሰማ። ዶክተር አለው፣ ያ ሰው እኮ እኔ ነኝ። ሰዎች ሁሉ እየመጡ እየሳቁ እየተደሰቱ የሚሄዱት ከኔ ፊት እኮ ነው። ነገር ግን ሰውን ሁሉ አስቃለሁ፣ እኔ ግን ደስታ የለኝም አለ። ይህንን ነው ሰለሞን የሚናገረን። ሰለሞን ሌላ የሞከረው ታላላቅ ስራዎችን በመስራት ነው። ይህንንም እንደዚህ ብሎ ይጽፍልናል። መክብብ ምዕራፍ 2 ከቁጥር 4 እስከ 6 ታላላቅ ነገሮችን አከናወንኩ፣ ለራሴ ቤቶችን ሰራሁ፣ ወይንን ተከልኩ፣ አትክልት ተከልኩ፣ የመዝናኛ ስፍራዎችን አዘጋጀሁ። ከዚህም በላይ ፍሬ የሚያፈሩ ዛፎች የተለያዩ አይነቶችን ተከልኩባቸው፣ የለመለሙ ዛፎችን፣ ለቦይ የሚሆኑ የውሃ ማጠራቀሚያዎችን ሰራሁ። መክብብ ምዕራፍ 2 ከቁጥር 4 እስከ 6 ሞከረ ትልልቅ ነገሮችን በማከናወን፣ ነገር ግን በዛም ውስጥ እውነተኛ ደስታን እውነተኛን እርካታ ሊያገኝ አልቻለም። ስለዚህም እንደዚህ ብሎ ጻፈ በመክብብ ምዕራፍ 2 ቁጥር 18 ከፀሐይ በታች የደከምኩበትን ነገር ሁሉ ጠላሁት ጠላሁት። እንዴት የሚገርም መደምደሚያ ነው! ከሩቅ ሰዎች እነዛን ነገሮች ለማየት ይመጣሉ። እሱ ግን ከሰራቸው በኋላ በነዛ ነገር ውስጥ ትርጉም ለማግኘት አልቻለም። ሕይወቱ አሁንም ጥያቄውን እንደተሸከመ ነው ያለው። ከዚህም የተነሳ ሰለሞን አልቻልኩም አለ፣ አላገኘውም። በጥበብና በእውቀት ሞከርኩ፣ ነገር ግን ትርጉም ያለው ሕይወት ላገኝ አልቻልኩ። በሀብት ሞከርኩ፣ ነገር ግን ትርጉም ያለው ሕይወት ላገኝ አልቻልኩ። በቀልድ በሳቅ በጨዋታ ሞከርኩ፣ ነገር ግን አልቻልኩም። ታላላቅ ስራዎችን በመስራት ሞከርኩ፣ ነገር ግን አልቻልኩም። ከንቱ ነው አለ። ጥበብ ከንቱ ነው፣ ሀብት ከንቱ ነው፣ ቀልድ ከንቱ ነው፣ ታላላቅ ስራዎችን መስራት ከንቱ ነው። ለዚህ ነው ከንቱ ከንቱ የከንቱ ከንቱ አራት ጊዜ እንደዚህ ብሎ የተናገረው። ታዲያ ይሄ ነው ጥያቄው። ትርጉም ያለው ሕይወት ልመራ የምችለው እንዴት ነው? በሀብት ካልተቻለ፣ በእውቀት ካልተቻለ፣ ታላላቅ ስራዎችን በማከናወን ካልተቻለ፣ በብዙ ፈንጠዝያ በመዝናኛ ስፍራዎች ካልተገኘ ትርጉም ያለው ሕይወት፣ አዲስ ሕይወት ከየት ላገኝ እችላለሁ? መጽሐፍ ቅዱሳችን በአንድ ቃል ያስቀምጥልናል። ጌታችን ኢየሱስ ክርስቶስ እንደዚህ አለ፣ እውነት፣ ሕይወት፣ መንገድም እኔ ነኝ። ዮሐንስ ወንጌል ምዕራፍ 4 ቁጥር 6። እንደገና ደግሞ አለፍ ብለን ስናነብ በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ሕይወት እንዲሆንላችሁ እንዲበዛላችሁም መጣሁ፣ እንዲትረፈረፍላችሁ፣ ሕይወት ብቻ እንዲኖራችሁ አይደለም፣ የተትረፈረፈ ሕይወት እንዲኖራችሁ። በዚህ ተከታታይ ጥናታችን ጌታችን ኢየሱስ ክርስቶስ ሊሰጠን የሚፈልገውን ይህንን አዲስ ሕይወት፣ የተትረፈረፈ ሕይወት፣ ትርጉም ያለው ሕይወት፣ ለመኖር የሚያስመኝ ሕይወት እንዴት የራሳችን ልናደርግ እንደምንችል እናጠናለን። ስለዚህ ተመልካቾች በዚህ ጥናት አብራችሁን እንድትቆዩ እጋብዛችኋለሁ። የእግዚአብሔር መንፈስ ለልባችን እንዲናገረን ጸሎቴ ነው። በሚቀጥለው የጥናታችን ክፍል ይህንን አዲስ ሕይወት በትክክል ለማወቅ የምንችልበትን የእግዚአብሔርን ቃል መጽሐፍ ቅዱስን አብረን እናጠናለን። እስከዚያው ድረስ የእግዚአብሔር አብ ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን። እግዚአብሔር ይባርካችሁ።